ከዚህ በኋላ የምትቀብጪ ከሆነ ያንቺንም የዛ የውሽማሽንም ህይወት ነው የምወስደው። ገብቶሻል አይደል?
አክስቴ ቢያንስ የሚከታተሉኝን ሰዎች አቁሚልኝ።
እሱን የምወስነው እኔ ነኝ። እሺ። ቀጣዩ ስራ ደግሞ ውሽማዋን ማስወገድ ነው። እናንተ እዚህ ሰፈር ደግሞ ምን አባታችሁ ትሰራላችሁ?
እኛን ነው
ሌባ ሁላ።
እንዴ ጆሮ የያዘችው ብር እኔ ለእርግብ የሰጧትን ብር ነው የያዘችው። እርግጠኛ ነህ? አዎ በጣም እርግጠኛ ነኝ። ደግሞ ሴትዮ ስታይ እንደነገጠች እኮ ታውቀናለች እንዴ? እኔ ታውቃታለሁ። አንተን ታውቃለች፣ እኔ አታውቀኝም። እኔ ታባቱ አውቃታለሁ። ደግሞ እኮ ሌባ ምናምን እያለች ነበር እኮ። እና ምን ይሻላል? ወይኔ ጉዳችን!
አንድ ነገር ልንገራችሁ፣ የኔ ዓለም እናንተ ናችሁ። አይደለም አንድ ሀናን ዓለምን ሁሉ ልሰዋላችሁ ይችላሉ።
አንቺ ያልገባሽ ይሄ ነው። ሀና ከዓለም ትበልጣለች። ሀናን አይደለም የወለደ አንጀት ይቅርና እኛ ወጣቶቹ እንኳን የምንሰፈሰፍላት አይነት ልጅ ናት።
እዛ ቤት የገባሽው እኮ ከሀና ጋር እሰጥ አገባ ለመግባት አይደለም።
እና ፊት ለፊቴ ስታማኝ ዝም ማለት ነበረብኝ?
የፈለገችውን ብትልሽ አንቺ ምን ጨነቀሽ?
አክስቴ ምን እያልሽ ነው? ብናገር ምንድን ነው ችግሩ?
ተምቹ እራሱ በሰጣት በእርግብ እንግዲህ በ50,000 ብሩ ህይወቱን እንደሚያጣ እንግዲህ ወይዘሮ ባዩሽ ደግማ ደጋግማ እየተናገረች ትገኛለች። ምክንያቱም ከእርግብ ጋር ሆኖ የሚሰራ ወይንም ደግሞ ከአሜሪካ የመጣ የሚባለው ጩልሌ የትኛው ነው በማለት እንግዲህ እያጣራች ትገኛለች። እውነት ለመናገር ያው ተምቹ ማለት ነው ከድራማው ላይ እንደዚህ አይነት ጉዳት ከደረሰበት ወይንም ደግሞ ህይወቱን እንዲያጣ ካደረገችው ወይዘሮ ባዩሽ እጅግ በጣም ነው ድራማው የሚያስጠላ ማለት ነው። ምክንያቱም ተምቹ ወይንም ደግሞ አሴር ምንም መሆን የለባቸውም። ወይዘሮ ባዩሽ እንግዲህ ያው ተንኮሏን ከማድረጓ አሁንም እየተቆጠበች አይደለም። እንደዚሁም እርግብን ደግማ ደጋግማ እያስጠነቀቀቻት ትገኛለች። ምክንያቱም እኔ ከስር ከመሰረቱ ይህን ነገር አቅጄበት ነው የገባሁት፣ እንደው በምንም እንትን እንድትይኝ አልፈልግም በማለት እንግዲህ እየቀጣቻት ትገኛለች። እንግዲህ እሷን የግድ እርግብን መቆንጠጥ አለብኝ ብላ አስባ አቅዳ ነበር ወይዘሮ ባዩሽ። እንግዲህ ይህን ነገር ያደረገችው በባለፈው ሁሉን ነገር አንቺ የምሰሪውን መጥፎ ስራ አውቃለሁኝ አክስቴ ተስማምተን እኔና አንቺ ብንሰራና ያለውን ነገር ብንካፈል ጥሩ ይመስለኛል። አብረን ብንበላ ነው የሚሻለው። ካለዚያ ግን አንቺ ዳጎስ ያለ ነገር እንደምትበዩ ሁሉ ችግርም ሲመጣ ከአንቺ ጋር የከፋ መሆኑንም ማሰብ አለብሽ። ተስማምተን የማንሰራ ከሆነ ግን ያለውን ነገር ለፖሊስ አሳውቄ እንዲሁም ወደ እስር ቤት እንድትወረወሪ ነው የማደርግሽ በማለት እንግዲህ ከዚህ በፊት ማርቆስን እንደገደልሽው አውቃለሁኝ በማለት መረጃውን ደግሞ እኔ አሳልፌ እሰጣለሁ በማለት እንግዲህ እርግብ ወይዘሮ ባዩሽን ስትናገራት ወይዘሮ ባዩሽ እጅግ በጣም ነበር የደነገጠችው። ምክንያቱም የምናባሽ ማርቆስ ነው የምታወሪው? እኔ ስለምታወሪው ነገር ምንም ነገር አላቅም፣ ማንንም ደግሞ አልገደልኩም። ማን ነው እንደዚህ አይዞሽ ያለሽ ወይንስ ደግሞ ማን ነው እንደዚህ ተናገሪ ያለሽ በማለት እንግዲህ ድፍረት የሰጠሽስ ማን ነው? ወይኔ እኔ እንደዚህ አምጥቻት ወይንም ደግሞ ለዚህ አድርሻት እንደዚያ ደረቅ እንዳልሆነች አሁን ቲማቲም መስላለች ፈርጥ ደርሳ ጭራሽ እንዴት እንደዚህ ትናገረኛለሽ? ቆይማ አሳይሻለሁ እንዳለችው እንግዲህ የሚከታተላትን ልጅ እንትን በማለት ያው ብሩን ደግሞ ከራሷ ከሷ እከፍልሃለሁ ችግር የለውም ግን ደግሞ ከማን ጋር እንደምትገናኝና ከማን ጋር እንደምትውል ስለ እሷ እንድትከታተልልኝ እፈልጋለሁ በማለት እንግዲህ ወይዘሮ ባዩሽ ትዕዛዝ አስተላልፋ ነበር። እንዲሁም ደግሞ ከተምቹ ጋር ደውላ 50,000 ብር እፈልጋለሁኝ ከአሜሪካ ነው የመጣ ለዚህ ካልጠቀመኝ ለምን ይሆነኛል በማለት እንግዲህ ወይዘሮ ባዩሽ 50,000 ብር እፈልጋለሁኝ እንድሰጭኝ እፈልጋለሁ የግድ ነው ብላ አስጠንቅቃት ነበር። እኔ ከየት አመጣለሁ? ወይዘሮ ሜላትም አሁንም ሱቅ እየሰራው ስለሆነ አሰጠኝም እና እንዴት እኔ ከየት አመጣለሁ በማለት እንግዲህ ወይዘሮ ባዩሽ እርግብን እንድሰጣት ጠይቃት ነበር። እርግብ ግን አልችልም ብላ ነበረ። ግን ደግሞ ግዴታ መሆን አለበት ብላ አስጠንቅቃ ስለነበረ አማራጯ እንግዲህ ያንን 50,000 ብር ከማን መቀበል ነበረባት? ከተምቹ ነበረ። ምክንያቱም ከውጭ የመጣ ፍቅረኛ ነው ብላለች። ስለዚህ ለዚህ ነገር ካልሆነኝ ለምን ይሆናል እኔ 50,000 ብር እፈልጋለሁ በማለት እንግዲህ ከተምቹ ጋር ደውላ 50,000 ብር እንደምትፈልግ ነበር የጠየቀችው። እሱም ደግሞ በመጀመሪያ የለኝም ብሎት ነበረ። ግን ደግሞ ስለ ስራው መሄድ ስላለባቸው እንደዚህ ማድረግ ስላለባቸው የተምቹ አጎት አቶ ዘሪሁን 50,000 ብር አሳልፎ ለተምቹ ሰጥቶ ተምቹም ለእርግብ አሳልፎ ሰጥቷል ማለት ነው። ልክ ብሩን እንደተቀበለችም እርግብን የሚከታተላት ሰው ስላያት ቀጥታ ብሩን እንደተቀበለች ወይዘሮ ባዩሽ መታ ብሩን እንዳታጠፊው እንደተቀበልሽ አውቃለሁኝ በማለት እንግዲህ እርግብ እጅግ በጣም እየፈራች ትገኛለች። አሁን ማስወቅ የመጣው ሰው ሁሉ እኔን የሚሰልል ይመስለኛል፣ እባክሽን ቢያንስ የሚሰልሉኝን ሰዎች እንድታቆሚልኝ እፈልጋለሁ አክስቴ በማለት እሱን እኔ የምወስነው ይሆናል ያንን ወጥጥሽን ደግሞ እደፋልሻለሁ በማለት እንግዲህ ስለ ተምቹ ስታስፈራራት ነበረ። እርግብ አሁን ላይ እጅግ በጣም ተጨናንቃለች። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛ። አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። ኖላዊ ተከታታይ ድራማ እጅግ በጣም ተወዳጅ እና እንዲሁም ደግሞ በጉጉት የምንጠብቀው ድራማ ነው። ወይዘሮ ባዩሽ እንግዲህ ጭካኔዋን ጥግ ድረስ እንግዲህ እየሄደች ትገኛለች። አሁንም አሁን ላይ part ኡ እጅግ በጣም የሚያስፈራ part ላይ የሀንቾ እውነታ መውጣት አለበት እያልነ ሁላችንም እየተናገርነው ወይንም ደግሞ ሀሳብ አስተያየታችን እየሰጠን ባለንበት እንግዲህ አሁን ደግሞ ተምቹ ሌላ ችግር ውስጥ ሊገባ ነው። ምክንያቱም ራሱ በሰጠው ብር ወይንም ደግሞ ለእርግብ አሳልፎ በሰጠው ብር ወይንም ራሱ ባመጣው ነገር ማለት ነው ህይወቱን የሚያጣበት አጋጣሚ ሊፈጠር ነው። ይህ ነገር ከሆነ እንግዲህ ተመልካች በፍጹም ድራማውን አናየውም እናቆማለን የሚሉም ሀሳብ አስተያየት የሚሰጠው አለ። ምክንያቱም አሴር ወይንም ተምቹ ማለት ነው አጠቃላይ የሀንቹ ቤተሰቦች በሙሉ የሀንቹን እውነታ ለማውጣት የተዘጋጁ ወይንም ደግሞ የሚጥሩ በሙሉ ህይወታቸው አንድ ነገር እንዲሆን በፍጹም አንፈልግም። በዚህ ምክንያት ህይወት ጠፋ ማለት እጅግ በጣም ነው የሚደብረው የሚሉ ሀሳብ አስተያየት የሚሰጡ ተመልካቾች ብዝት ብለዋል ማለት ነው። እርግጥ ነው መሆን የለበትም ብዬ አስባለሁ። የወይዘሮ ባዩሽ ተንከሲስ ስራ መነቃት አለበት፣ መታወቅ አለበት። ከዚህ በላይ እርምጃ ሳትሄድ አስቀድሞ መንቃት አለበት የሚል ሀሳብ አስተያየት ነው እኔም እንደራሴ የምሰጠው ማለት ነው። ወይዘሮ ባዩሽ ጥግ ድረስ እንደምትሄድ ከዚህ በፊት ያየነው ጉዳይ ነው። በነገራችን ላይ ለራሷ ለወንድሟ ልጅ ለእርግብ ያራራሽ ለሌላው በምንም ታምር አትራራም ማለት ነው። እኔ ከእንደዚህ አይነት ስሬ አንድ ሰው የሚያደናቅፈኝ ካለ ወደፊት እጨርሰዋለሁ በማለት እንግዲህ በጣም ብዙ ጊዜ ስትዝት ነበረ። ይብን እንኳን ድንብላልን ምንም ያላደረገቻትም ገና ስለ ነገሩ ሰማች በማለት እንግዲህ ይብን ድንብላል ስለ ሀንቾና ስለ እርግብ ምን አይነት ታሪክ ይኑራቸው ወይንስ ደግሞ እንደዚህ ለምንድን ነው የሚያደርጉት የሚባለውን ምንም የምታውቀው ነገር የለም ማለት ነው። ግን ወይዘሮ ባዩሽ ያው የሰላምን ስልክ በመያዝ እንግዲህ የሀንቾን ፎቶ እንዳጠፋችው ድንብላል ስለምታውቅ ይሄን ነገር ለምን አወቀች ብላ እንግዲህ እንዴት አርጋ እንዳስፈራራችና እንዴት አርጋ እንደመታቻት ሁላችንም የምናውቀው ጉዳይ ነው ማለት ነው። በጥፊ ነው ያጮሎቻት። በዚያ ላይ በጣም ይዛት ትንፍሽ እንዳቲ ትንፍሽ ካልሽ ህይወትሽን ነው የማሳጣሽ፣ በቃ አንድ ነገር ያየሽውን እንዳላየሽ ሁኚ ብላ ድንብላልን አስጠንቅቃታለች ማለት ነውና ይህን ድረስ ነው። በዚያ ላይ ደግሞ መኮንን ደግሞ ምንም አላደረጋትም። ፎቶና መስቀል እንግዲህ ከተምቹ አንስቶ ለሷ ስለሰጣት ብቻ ነገሩን ስለሚያውቅ ወይንም ደግሞ ተምቹ መኮንንን በጣም እየጨቀጨቀው ስለነበር የግድ እሱን ማጥፋት አለብን፣ እሱ ከሌሉ ደግሞ ማንነታችንን አያውቁም፣ ፎቶና መስቀልን ለማን እንደሰጡ ስለማያውቁ፣ ስለዚህ ዋነኛው ስሩን ማጥፋት ያለብን መኮንንን ማስወገድ አለብን በማለት እንግዲህ ወይዘሮ ባዩሽ ትእዛዝ ሰጥታ ነው እንግዲህ መኮንንን ያው በህይወት እንትን እንዲል ያሳጣችው ማለት ነውና ጥግ ድረስ ነው የምትጓዘው ከማድረግ እንኳን እሱን አይደለም ከወይዘሮ ባዩሽና እንዲሁም ከቤተሰቦቿ ላይ ያላትን ጥላቻ እንግዲህ አይተናል። ምክንያቱም ምንም የሚቆም ነገር የለም፣ በጣም ከባድ ነው ብላት ነበር ባዩሽ። ነገሮቹ ሁሉ አሁን ላይ በጣም እየከበዱ ነው ብላ እርግብ ተናግራ ነበረ። ሲቀጥል ደግሞ ለምንድን ነው እንደዚህ አይነት ጭካኔስ በጓደኛሽ ላይ የተነሳሳሽው? አሁን ላይ እንደዚህ አይነት ነገሮች አይሆኑም። ስለዚህ የግድ እንትን ማለት አለብን፣ ወይ እነሱን ገለናቸው ወይንም ደግሞ እኛ እነሱን ገለናቸው እነሱ እኛን ወይም ገሎን ከዚያ ቤት የምንወጣው በማለት በጣም ሰፋ አድርጋ ነገሮችን እንዳያዘቻቸው ወይንም ደግሞ እርምጃዋን ከፍ እንዳደረገች ነው እንግዲህ ወይዘሮ ባዩሽ ደግማ ደጋግማ በአንድም በሌላ ስትገልጽ የነበረችው ማለት ነው። እና የወይዘሮ ሜላትን ቤት መበጥበጥ ትፈልጋለች። ከትዳሯም ከልጆቿም ንብረቷንም በሙሉ ብጥብጥብጥ ማድረግ ትፈልጋለች። ይሄ ነገር ደግሞ አሁን ላይ ያሰበችው ነገር እየተሳካላት ይገኛል። ምክንያቱም እንግዲህ ወይዘሮ ሜላት ምንም እየጠረጠረች አይደለም። በነገራችን ላይ ሀንቾን ከልቧ እየተቀበለቻት መታለች። ግን ደግሞ በሕክምና የተረጋገጠው ያው የእርግብ ነገር እስከሆነ ድረስ እርግብን እንደ ልጅ አምና ወዳ ተቀብላታለች። ግን ደግሞ ጥርጣሬ አላት። የሆነ መጥፎ ነገር እንዳላደርግ ወይንም ደግሞ ስህተት እንዳልሰራ ብዬ በጣም እፈራለሁ በማለት እንግዲህ ከዚህ በፊት ለሀንቾ እንዳማከረቻት ሁላችንም የምናውቀው ጉዳይ ነው። ሀንቾም ልብሽ የፈቀደውን የወደደውን ነገር አድርጌ፣ በእርግጥ እርግብን በፊት እጠላት ነበር፣ አሁን ደግሞ በጣም ምስኪን ልጅ ነች በማለት እንግዲህ ስለ እርግብ ስትናገር ነበረ ማለት ነው። እና ሀንቾን ቀረብ ቀረብ ያለቻት አውቃ እሷ ለስለስ ለማለት ስለፈለገች ነው እርግብ ማለት ነው። ስለዚህ ሀንቾ እዚህ ላይ በጣም ልስላሴዋን ወይንም ደግሞ እንትኗን በጣም እያበዛችሁ ነበር። አሁን ላይ ጭራሽ በቃ እነሱንም አልፈልግም ብላ ተስፋ ቆርጣለች። ምክንያቱም በወይዘሮ አስቴር ላይ በተፈጠረው ነገር እሷን ስለጠረጠሯት ሁሉም ነገር አስጠልቷታል ማለት ነው። ያው አቶ ኖላዊን አባቷ ብቻ ተቀብላ መኖር ነው የምትፈልገው። እነሱንም መፈለግ ወይንም ደግሞ ወደ እነሱ መሄድም በፍጹም አትፈልግም። ግን ደግሞ በአንድም በሌላም ደግሞ እዚህ ቤት ለምንድን ነው ተመልሼ በተለያየ ምክንያትም ተመልሼ እዚሁ ቤት ነው የምገኘው፣ አልሄድም ብዬ እንደገና ደግሞ መጥቼ እዚሁ ቤት እገኛለሁ እያለች እንግዲህ ሀንቾም ስታወራ ነበረ። ሌላው ወይዘሮ ባዩሽ ከስር ከመሰረቱ ደሴ ድረስ በመሄድ እንግዲህ ስለ ኖላዊ ስለ ሀንቾ አጣርታ ማለት ነው ወይዘሮ ሜላትን ጓደኛዋን ለመገርደስ ነው እንግዲህ የገባችው። ይህ ነገር ደግሞ እያሳካችው የምትገኘው ይሆናል። ሲቀጥል ደግሞ ያው ወይዘሮ ባዩሽና እርግብ እየተስማሙ አይደለም። ስራቸውን እየሰሩ ነው፣ ግን ደግሞ ሁለታቸው በጣም እንትን ብለዋል ማለት ነው። እንደ ድሮ አይደለውም። ሁለታቸው እየተጣሉ ስለሆነ ስለዚህ እርግብ ስራዋን ትሰራለች ማለት ነው። ያ ማለት እንግዲህ እርግብ አሁን ላይ ራሱ ሱቁን ሽጣ ራሱ ብን ብላ ለመጥፋት አስባ ነበር፣ ነገር ግን ይሄ ሱቅማ ምንም አይበቃኝም፣ ስለዚህ ቤቱ በስሜ እስከሚሆን ድረስ መጠበቅ አለብኝ ብላ ስታስብ ነበረ። ስለዚህ ቤቱ በስሟ ሆነ ማለት ደግሞ ወይዘሮ ባዩሽም አጨብጭባ ትቀራለች። እርግብ ቤቱን ትሸጥና እልም ብላ ትጠፋለች፣ ወይንም ደግሞ ከሀገር ትወጣለች የሚል ሀሳብ ነው ያለኝ። እርግብም ከወይዘሮ ባዩሽ ላይ በጣም ብልጥ የሆነች ትገኛለች። እና ያው ተምቹን ግን ወይዘሮ ባዩሽ በፍጹም ማየት የለባትም። ወይዘሮ ባዩሽ ተምቹን በስነ ስርዓት ወይንም ደግሞ አሴርን በደንብ ታውቃቸዋለች። ከእነሱም ፎቶና መስቀል እንደተቀበለችም በደንብ ስለምታውቅ ማለት ነው። ግን ደግሞ አሴርና ተምቹ በፍጹም ወይዘሮ ባዩሽን አያውቋትም። አሁን ላይ ግን እያወቋት ይገኛሉ። እሱም ምንድን ነው? እርግብ እንግዲህ እርግብ ጋር የሰጣትን ብር ማለት ነው ተምቹ 50,000 ብር ለእርግብ የሰጣትን በስተመጨረሻም ወይዘሮ ባዩሽ ብሩን ይዛ ማለት ነው ወደ ቤቷ ስትሄድ ተገናኝተው ደግሞ እናንተ ሌቦች እዚህ ምን ትሰራላችሁ? እዚህ ሰፈር ለምን መጣችሁ? በማለት እንግዲህ ተምቹንና አሴርን ጮክ ብላ ስትናገር ነበር። ስልክ እያወራች ነበረ። በመቀጠል ያንን ፍቅረኛዋን ነው ጨበሪያምን ፍቅረኛዋን ነው እንግዲህ ማስወገድ ያለብን እያለች እያወራች ስልኳን እንግዲህ ቀና ስትል ተምቹንና አሴርን አይታቸዋለች ማለት ነው። እናንተ ደግሞ እናንተ ሌቦች እዚህ ምን ትሰራላችሁ? በማለት እንግዲህ ከተምቹና እንዲሁም ደግሞ ከአሴር ላይ እንደ ጮኸችባቸው ሁላችን ነው። አሴርም ለምንድን ነው እንደዚህ የሆነችው? ሲጀመር እኮ መጀመሪያ እንዳየችን ደንግጣለች። ለምንድን ነው የምትደነግጠው? ምን አድርጋለች? ሲቀጥልስ እኛ ስንሰርቅ የት ነው የምታቀን? በማለት እነሱም ግራ ተጋብቷል። እንዲሁም ተምቹ በደንብ ሲያያት እንግዲህ ለእርግብ የሰጣትን ብር ማለት ነው እሷ እንደያዘችው አይቷል። እና እጅግ በጣም ነበር የደነገጠችው በሱ ጉዳይ እንግዲህ ያው ራሷ እርግብን በደንብ ይጠይቃታል፣ ያጣራል ብዬ አስባለሁ። ተምቹ በደንብ ሲያጣራና ሲጠይቅ ስለ ሁኔታው ነገር ይፋ የሚሆንበት አጋጣሚ ይኖራል ብዬ አስባለሁኝ። እንግዲህ ተምቹ ለትንሽ ጊዜ ምንም ሳይታወቅበት ይቀጥላል። ሲቀጥል ደግሞ በመጨረሻ ማለት ነው ተምቹን የምትነቃበት ወይንም ደግሞ እርግብ ራሱ እሱ እየጠረጠራት ወይንም እያጠናት እየተከታተላት መሆኑን የምታውቅበት ጉዳይ ያው ከአሴር ጋርም ስላየችው ምናምን ነገር አይደለም፣ እንዲሁም በስልኩ ላይ ስላለው መረጃ ነው የምታውቀው ማለት ነው። ምክንያቱም የሆነ ሰዓት እንግዲህ ከስብሰባ ቦታ አቶ ኖላዊ እንዲሁም ደግሞ አቶ ዘሪሁንን እየጠበቁ አሴርና ተምቹ ማለት ነው ፎቶ እየተነሱ ነበረ። ስብሰባ ከሚያደርጉበት ቦታ ላይ ፎቶ ተነስተው ነበር። በዚያ ፎቶ ላይ ደግሞ ሲነሱ በነበረበት ሰዓት ላይ የሁላቸው ፎቶ አለ። ያ ማለት ተጠርጣሪዎች ማለት ነው የወይዘሮ ባዩሽ እንዲሁም ደግሞ የእርግብ፣ የማርቆስ እንዲሁም ደግሞ ከዚህ በፊት እንግዲህ ወይዘሮ ባዩሽ የገደለችው ማለት ነው ያስገደለችው መኮንን ፎቶ የሁላቸው ተለጥፏል ማለት ነው። እና እነዚህ ተጠርጣሪዎች በፎቶ ላይ ይገኛሉ ማለት ነው። እና ያው ተምቹ አስቦበት አቅዶበት አይደለም ይህን ፎቶ የተነሳው፣ ግን ደግሞ እነሱ እንደ ቀልድ ተምቹም እንዲሁም ደግሞ አሴርም ጊዜን ለማሳለፍ ብለው እንደ ቀልድ የተነሱት ፎቶ ከኋላው ከጀርባው ማለት ነው ተጠርጣሪ የተባሉ ፎቶ ስላለ በዚያ ምክንያት ነገሩን የምትነቃበትና ምርመራው ሁሉ የሆነ በቃ ሌላ ውስጥ የሚገባበት ይመስለኛል ማለት ነው። እና ተምቹ ከአጎቱ ጋር ወደ አሜሪካ መሄዱን ትቶ እንዲሁም የሀንቾን ሁኔታ እኔ እንዳበላሸሁት፣ እኔ እንደዚህ የእሷን ህይወት ቀምቼ ለሌላ ህይወት እንደሰጠሁት ነገሮችን አሁን ላይ ማስተካከል አለብኝ። አጎቴ ይህን ነገር በሙሉ ሳላስተካክል የትም ንቅንቅ አላደርግ አልሄድም። ስለዚህ የእሷን ህይወት እኔ ነኝ እንትን ያልኩት፣ ማስተካከልም የምፈልገው እኔ ነኝ በማለት እንግዲህ ያው ነገሮችን እያስተካከሉ ወይንም ደግሞ እየተከታተሉ ይገኛሉ ማለት ነው። ከአንዴም ሁለቴ ወደ ወይዘሮ ሜላት ቤት ለመሄድ ችሏል። ነገሮችን እንግዲህ የሚፈልጋቸውን መረጃዎች ማለት ነው እያመጣ ይገኛል ማለት ነው። ተምቹ አጎቱ የሚለውን ነገር እየፈጸመ ይገኛል። በዚህ መሀል እንግዲህ ለሀንቾ ብለው ወደ ውጭ መሄዳቸውን ቀኑን ነገሮችን በሙሉ አዘግይተው ለሀንቾ ሲታገል ተምቹ የሆነ ነገር ሆነ ወይንም ደግሞ ህይወቱን አጣ ማለት እጅግ በጣም ነው የሚያሳዝነው። አጎቱም በጣም ያዝናል ማለት ነው። ምክንያቱም የወንድሜን ቃል መፈጸም እፈልጋለሁኝ። ስለዚህ እዚህ ከአሜሪካ እዚህ የመጣሁት ደግሞ አንተን ለመውሰድ ነው ዱብ አለ። ስለዚህ የአባትህ አደራ አለብኝ በማለት ነው የመጣው። እና ተምቹ የሆነ ነገር ቢገጥመው በጣም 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 ብዙ ሰው ያዝናል፣ ተመልካች ያዝናል፣ አቶ ዘሪሁንም ያዝናል። እንዲሁም ደግሞ ኖላዊም አሴርም ሀንቹም ሁላቸውም እጅግ በጣም ነው የሚከፉት ማለት ነው። ስለዚህ ተምቹ ይህን ከማሰብ ምንም ነገር እንዳይሆን እንመኛለን። የወይዘሮ ባዩሽ ተንከሴ ስራ መጋለጥ አለበት፣ እውነታው መታወቅ አለበት። አሁን ላይ እንግዲህ ያው ምናሴ እጅግ በጣም ክትትል እያደረገ ይገኛል። ክትትል እያደረገባት ደግሞ እርግብ ላይ ነው። ምክንያቱም ከባለፈው ጀምሮ ሀንቹ በተጠረጠረችበት ስለ መድኃኒቱ ብልቀት አንጻር ማለት ነው በዚያ ስትርበተበትና አመመኝ ራሴን እያለች እንግዲህ እርግብ ተነስታ ከሄደች እስከዚያው ድረስ ምናሴ ከእሷ ጋር ነበረ ትኩረቱ ማለት ነው። ስለዚህ ይህን ነገር ልታደርገው ወይንም ደግሞ አያቴን ልትመርዛት የቻለችው እራሷ እርግብ ነሽ በማለት ወስኗል። እስከ ዛሬ እንዴት እሷን አልተከታተልኳትም፣ ስለ እሷስ ለምን አላጣራሁም የሚል ነገር በውስጡ አድሮበታል። ስለዚህ እናቱ አትጨናነቅ፣ ለምንድን ነው እንደዚህ የምታስበው በማለት እንግዲህ ወይዘሮ ሚላት ተናግራ ነበር። አንተ ስትጨናነቅ እኮ ያምሃል፣ ስለዚህ እባክህ ልጄ አትጨናነቅ፣ የተጨናነክበት ነገር ምንድን ነው ንገረኝ በማለት ጠይቀው ነበር ምናሴን። ምናሴ ምንም ነገር መናገር አልፈለገም። እማዬ ምንም ነገር የለም ግን ጊዜውና ሰዓቱ ሲደርስ እነግርሻለሁ በማለት እንግዲህ ወይዘሮ ሜላትን አሳምኗታል። ሲቀጥል ደግሞ ለእህቱ ለሰላምም ሁሉን ነገር ነግሯታል ማለት ነው። ምክንያቱም አሁን ላይ እኔ እርግብን መከታተል እፈልጋለሁ፣ ከጀርባዋ ምን እንዳለ፣ ከማን ጋር እንደምትገናኝ ያለውን ሁኔታውን በደንብ አድርጌ ማጣራት እፈልጋለሁኝ። ከወይዘሮ ባዩሽስ ያላቸው ቅርበት ምንድን ነው የሚለውን ነገር ማጣራት እፈልጋለሁ በማለት እንግዲህ ተናግረዋል። እንዲሁም ደግሞ ከወይዘሮ ባዩሽ ጋር ስታወራ ማለት ነው እርግብ ከወይዘሮ ባዩሽ ጋር ስታወራ ራሱ ምናሴ አዳምጧታል። ሲጨቃጨቁ ነበረ። እንዲሁም ደግሞ መገናኘት አለብን እያሉ ሲያወሩም ስለነበረ እና በዚህ ምክንያት ትንሽ ጠርጥሯታል። ስለዚህ ከወይዘሮ ባዩሽ ጋር ምን ሊያደርጉ ይችላሉ? ከጀርባዋስ እርግብ ምንድን ነው ያለው? እውነተኛ ልጅ ነች ወይስ ሐሰተኛ ነች? ወደዚህ ቤት የገባችው ትክክለኛ ልጅ ነኝ በማለት ነው ወይንስ የእኛን ንብረት ለመውሰድ አቅዳ ነው የሚለው ነገር እንግዲህ ለሱ ጥያቄ ሆኖበታል። ከዛሬ በኋላ ምርመራዬና ክትትሌ እሷን ይሆናል በማለት እንግዲህ አስቦ አቅዶ ተነስቷል። ሰላምዬ አንድ ስራ ሰጥሻለሁ፣ እሱንም እሺ ትይኛለሽ በማለት እንግዲህ እህቱንም ሰላምን ጠይቋት ነበረ። እንግዲህ የጠየቃት ነገርም ከዚህ በኋላ ከእርግብ ጋር ሰላም እንድትፈጥሩ እፈልጋለሁኝ። በቃ ላረግሽባት ወይንም ደግሞ ቅር ላለሽ ነገር በሙሉ ይቅርታ እንድትጠይቂያት እፈልጋለሁ በማለት እንግዲህ ያው ቃል አስገብቷታል ማለት ነው። ይህ ምንድን ነው? ይሄን ያክል ትምህርቱን ትተህ ስለ ምርመራ ስለ ፖሊስ ጀመርክ ወይ በማለትም እንግዲህ ሰላምም ጠይቀው ነበረ። አይ እንደዛ ሳይሆን በቃ እውነትውን ምን እንደሆነ ያለውን ነገር እዚህ ቤት የሆነ ችግር ያለ ይመስለኛል። ስለዚህ ይህን ነገር ደግሞ ተሰባስበን ማጣራት አለብን። በቃ አንቺ አንድ ነገር ነው የጠየኩሽ፣ እሱን ነገርም እንድታድርግልኝ እፈልጋለሁ በማለት እንግዲህ እርግብ ስመጣ ሰላምም ይቅርታ ጠይቃታለች። ከዚህ በፊት ሀናነች እህቴ ሀናን አስበልጣለሁ ምናምን እያልኩኝ በጣም ብዙ ነገር ጎድቼሻለሁኝ፣ እርግብ በቃ ከልቤ ነው ይቅርታ አድርግልኝ በማለት እንግዲህ ሰላምም እርግብን ጠይቃት ነበረ ማለት ነው። ውይ በፍጹም አንቺማ ከልብሽ አይደለም የሆነ ነገር አቅደሽ ይሆናል እንጂ ከልብሽ እኔን ይቅርታ እያልሽኝ አይደለም በማለት የሆነ ነገር አስበሽ ይሆናል በማለት እንግዲህ እርግብም ማለት ነው። በነገራችን ላይ ራሱን የማያምን ሰው ሰውን የማያምንም ማለት ነው። ተጠራጠረችና የራሷ ክፋትና የራሷ መጥፎነት ስለተሰማት ማለት ነው። ስለዚህ ሰላምንም ልታምናት አልቻለችም፣ ትታት ሄዳለች ማለት ነው። ሰላምም ውይ ምናሴ እኮ አሳፈርከኛ ይህ አይደለ ለምንድን ነው እሷንስ ይቅርታን የምጠይቃት እያለች እሷ ማስመሰል ፈልጋ ይቅርታ ልትላት ነበር፣ ግን ደግሞ አላለቻትም። ግን አሁንም ለመግባባት ከእሷ ጋር ጥሩ ነገር እንዲኖራት በጣም ትፈልጋለች። ምክንያቱም ለመከታተል ወይንም ደግሞ እሷም እንድታምናቸው የቀረበቻቸው መስሎ ስቀርባቸው የሆነ ነገር መረጃ ወይንም ደግሞ የፈለጉትን ነገር ማግኘት ስለሚችሉ ነው ማለት ነው። ሌላው ሀንቾ ትምህርት አቋርጣለሁ ብላ ነበረ። ለምን ለአሴርም ነግረው ነበረ ማለት ነው። አሴር በፍጹም መማር አለብሽ፣ እስከ ዛሬ ኃላፊነቱ አንቺ ነበርሽ፣ እንደፈለግነ እንደሆነ እንዲሁም ደግሞ አብልተሽናል። ከዚህ በኋላ ደግሞ እስኪ ኃላፊነት ለእኛ ስጭን። ስለዚህ ትምህርትሽን የግድ ትማሪያለሽ፣ ማንን ደስ አይበለው ብለሽ ነው እኔና አባትሽ ደግሞ አለንልሽ። ስለዚህ ምንም ነገር አያሳስብሽ በማለት እንግዲህ ለሀንቾ ተናግሯል። ሀንቾም ለሰላምም ትምህርቷን እንደምትቀጥልና ማቋረጥ እንደማትፈልግ ያለውን ሁኔታ ነግራታለች ማለት ነው። ሲቀጥል እኔ ስልሽ ያን ጊዜ እምቢ ብለሽ ነበር እንደምታቋረጭ ነበር፣ በቃ አሴር የሚባል ነገር ግን ትዕዛዙን በሙሉ ትሰሚያለሽ እያለች ሰላምም ስቀልድባት ነበረ። አዎ እሰማዋለሁኝ በማለት እኔ ምልሽ ግን ሀንችዬ ትወጂዋለሽ ወይ በማለት ጠይቃ ነበር። አዎ እወደዋለሁኝ ወንድሜ ነው እኮ በማለት ተመልሳለች። ወንድም ምናምን የሚለውን ነገር ተይው እባክሽን፣ አንቺ ለነገሩ እንደዚህ አይነት ነገር አይገባሽም። ለምንድን ነው በቀጥታ ማትመልሺው? ታፈቅሪዋለሽ ወይ ብዬ ነው የጠየቁሽ በማለት ደግማ ጠይቃት ነበር። ኧረ በስመ አብ እኔ እንደሱ አላስብም ወንድሜ ነው አልኩሽ እኮ ምናምን በማለት እሱ ግን ይወድሻል ምናምን ልትላት ስትል እንግዲህ ምናሴ መጥቶ ወሬያቸውን አቋርጧቸዋል ማለት ነው። እንግዲህ ሀንቾ ማለት ነው ትምህርቷን አታቋርጥም። በዚህ ምክንያት እንግዲህ ከነ ወይዘሮ ሜላትም ይሄን ያክል ገንዘብ አትፈልግም በራሷ ማለት ነው። ምናሴ አሴር ማለቴ አሴርና እንዲሁም ደግሞ አቶ ኖላዊ እሷን ለማስተማር ቃል ገብተዋል ማለት ነው። በስተመጨረሻም እንግዲህ ያው ተምቹ እንዲሁም ደግሞ አሴር በመሆን ከወይዘሮ ባዩሽ ጋር እንደተፋጠጡ የታቀናለች ምናምን ብለው እነሱም እየሮጡ ባሉበት part ነው የጨረሰው በክፍል 81። ሁላችንም በጉጉት የምንጠብቀው ይሆናል። ኖላዊ ተከታታይ ድራማ እጅግ በጣም ደስ የሚል አስተማሪ የሆነ ምክንያቱም በጣም ደግ ሰዎችም አሉበት፣ በጣም ክፉ ሰዎችም አሉበት። በነገራችን ላይ ያው በምድር ላይ ያሉ ማለት የምናየው ገጸ ባህሪ ነው። መልካም ጓደኛ እንዳለ ሁሉ በጣም መርዝና እናንተን ሊገዘግዛችሁ፣ እናንተን ሊጥላችሁ፣ የእናንተን ነገር በሙሉ ሊወስድባችሁ የሚፈልግ መጥፎ ጓደኛም አለ። ልክ እንደ ወይዘሮ ባዩሽ ማለት ነው። ወይዘሮ ባዩሽ በጣም ተንከሲስና መጥፎ ጓደኛ ነች። በነገራችን ላይ በቅናት ተነሳስታ ለምን አቶ መስፍኔ እኔን አልወደደኝም እኔም አላፈቀረኝም በማለት እንግዲህ ከራሷ ጓደኛ ከወይዘሮ ሜላት ላይ እንግዲህ በቅናት ተነስታባታለች። የእሷን ሕይወት መበጥበጥ፣ ትዳሯን ማፍረስ፣ እንዲሁም ደግሞ ልጆችን መበታተን እንዲሁም የራሷን የሆነ ንብረት ማለት ነው ለራሷ ለማድረግ የምትታገል መጥፎ ጓደኛ ነች። በግልባጩ ወይዘሮ ሜላት ደግሞ ለወይዘሮ ባዩሽ እጅግ በጣም ታማኝና ታዛዥ ጓደኛ ነች። ግን ደግሞ በፍጹም ወይዘሮ ሜላት ለወይዘሮ ባዩሽ አትገባትም ማለት ነው። ሲቀጥል ደግሞ ስለ ሀንቾና እንዲሁም ደግሞ ስለ አስሪ ስለነተምቹ ስንሄድ ደግሞ እጅግ በጣም ደግ ናቸው። ተሳስበው የሚኖሩ፣ በፍቅር የሚኖሩ፣ በሀብት የማያምኑ እጅግ ደስ የሚሉ ጓደኛሞች ናቸው። አሴርና እንዲሁም ደግሞ ተምቹ ማለት ነውና በእነሱ እንዲሁም በነ ሰላም በነ ምናሴ አጠቃላይ ማለት ነው እጅግ በጣም ደስ የሚል ነገሮችን እናያለን ማለት ነው። ስለዚህ ይህ ገጸ ባህሪ በእያንዳንዱ ቤት ያለ ስለሆነ ሁላችንም የምንማርበት ይሆናል። በያላችሁበት ሰላማችሁ ይብዛልኝ። አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁኝ። መልካም ጊዜ ተመኘውላችሁ። በክፍል 81 ሁላችንም ጓጉተን የምንጠብቅ ይሆናል። በጥራት በቃ በጥራት ነው የሚሰሩት። በነገራችን ላይ ደስ የሚል ድራማ ነው። መልካም ጊዜ ተመኝልቼላችኋለሁ።